የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ዘንድሮ ብቻ ከ27,800 በላይ ኑሯቸውን በጎዳና አድርገው የነበሩ ዜጎችን ከጎዳና ላይ አንስቻለሁ አለ። ቢሮው ይህን ያለው የ2014 በጀት ዓመት የስራ አፈጻጸሙን በተመለከተ ለባለድርሻ አካላት ባቀረበው ሪፖርቱ ሲሆን፣ ችግሩን ከመነሻው ለመከላከልም ወደ ከተማ የሚደረጉ ፍልሰቶችን ለመቆጣጠር እየተሰራ መሆኑን ጠቁሟል። ይህ ስራም በሴቶችና ማህበራዊ ጉዳይ ሚኒስቴር ስር የግንዛቤ መፍጠር ስራዎችን ጨምሮ በተለያየ መልኩ እየተከናወነ ነው ያለው ቢሮ፣ በቢሮ ደረጃ ግን በበጀት ዓመቱ በመንግስት በጀትና ከተባባሪዎች ጋር በመሆን ከጎዳና ኑሮ እንዲወጡ ሆነዋል ያላቸውን ዜጎች ጠቅሷል።
ሌላው በዚህ ዓመት በማህበራዊ ዘርፍ ላይ በጣም appreciate ሊደረግ የሚገባው በእቅዳችን 5,000 አካል ጎዳና ተዳዳሪዎች እናነሳለን ብንልም አዲሱ አመራር ወደ ስራ ሲገባ ተቋሞቹን የመፈተሽ ስራ ሰርቶ የነበሩ የተጠራቀሙ ሀብቶችን ወደ ስራ በማስገባት 5,000 አይደለም፣ ስለዚህ ግዢዎችን በማስቆም 14,000 በላይ ጎዳና ተዳዳሪዎችን በመንግስት ማንሳት ችለናል። ከሌሎች መንግስታዊ ካልሆኑ አብረውን ከሚሰሩ ተቋማት ደግሞ 13,882 ጎዳና ተዳዳሪዎችን አንስተን ወደ ስራ እንዲገቡ ከቤተሰቦቻቸው ጋር እንዲቀላቀሉ አድርገናል ማለት ነው።
ቢሮው በበጀት ዓመቱ ሰራዋቸው ካላቸው ስራዎች ውስጥ የህጻናትን ተጠቃሚነት ማረጋገጥ ሌላው ጉዳይ ሲሆን፣ በዚህም 300 የሚሆኑ ህጻናት በሀገር ውስጥ ጉዲፈቻ ተጠቃሚ እንዲሆኑ አድርጌያለሁ ብሏል። የቀዳማዊ ልጅነት እድገትን በተመለከተም እንዲሁ ከዚህ ቀደም በነበሩት 2 ዓመታት ማሳካት ያልተቻለውን ተግባር ዘንድሮ ማከናወኑን በመግለጽ በዚህም ከ6000 በላይ ዜጎች ተጠቅመዋል ሲል አክሏል።
የህፃናት እድገት የሚጀምረው ከሆድ ጀምሮ በመሆኑ በህፃንነታቸው የሚገባቸውን አልሚ ምግብ ካላገኙ፣ እንክብካቤ ካላገኙ በሀገር መረከብ ላይ ተጽዕኖ ስለሚኖርባቸው ያንን ለማስቀረት አልሚ ምግብ እንዲቀርብ ቢሮ ከሌሎች ሴክተር መስሪያ ቤቶች ጋር በመሆን በአሁን ጊዜ ወደ ስራ የተገባው 6681 ነፍሰ ጡር እናቶች፣ አጥቢ እናቶች እንዲያውም እድሜያቸው ከ3 ዓመት የሆኑ ህጻናቶች ይሄንን እንዲያገኙ አድርገናል ማለት ነው።
ቢሮው አያይዞም ሰባት የህጻናት ማቆያ ማዕከላትን በከተማዋ መገንባቱን ሲገልጽ ሴቶችን በህብረት ስራ ማህበራት በማደራጀት የብድር ተጠቃሚ እንዲሆኑ ማድረጉንም አስታውቋል። ይሁንና የሰራተኛ ፍልሰት፣ የበጀት እጥረትና የተቀናጀ የመረጃ ልውውጥ ስርዓት አለመኖር ዘንድሮ ፈተና ሆነውብኝ የነበሩ ናቸው ማለቱን ጨምሮ የዘገበው ሳሚ በላይ ነው።